በአሁኑ ወቅት እየተካሄደ ያለውን ጦርነት በተመለከተ በሀገር መከላከያ ሚኒስቴር የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናንት ጀነራል ባጫ ደበሌ ጋር ቆይታ አድርጓል። ሌተናንት ጀነራል ባጫ ደበሌም ሰራዊቱ እያካሄደ ስላለው ዘመቻ፣ ስለ ዘመቻው የመድረሻ ግብ፣ የጠቅላይ ሚኒስትሩ በጦር ግንባር መገኘት፣ ጦርነቱን ለማብቃት የሚኖር ድርድርን እንዲሁም ደግሞ ሌሎች በርካታ ጉዳዮችን አንስተው ምላሽ ሰጥተዋል። በዚህ ወቅት ላይም ባለፉት 2 ሳምንታት በሰሜኑ የኢትዮጵያ ክፍል እየተደረገ ባለው ጦርነት ዙሪያ ለውጦች ስለመኖራቸው እንዲህ ገልጸውታል። ወያኔ ያደራጀው ሰራዊት አዲስ አበባ ገብቼ ኢትዮጵያን በትናለሁ በሚል ሐሳብ እስከ ሰሜን ሸዋ የተወሰኑ አካባቢዎች ድረስ ገብቶ እንደነበር አስታውሰዋል። ሰሜን ሸዋ የነበረውን የጠላት ኃይል አባረናል፣ ጋሸና መደምሰስ በሚለው መርህ መሰረት እንዲሁም ይህንን ኃይል ለጭፍራ አልፈን በዋናው መስመር በባቲ በኩል የነበረውን እንደዚሁ በዛሬው ዕለት ደግሞ ባቲ፣ ደሴ፣ ኮምቦልቻ ተገቢ አንድ ላይ ይያዛሉ የሚል ግምት ውስጥ እንዳላቸው ተናግረው ይሄ ሰሞኑን የተደረገና በእቅድ የተከናወነ መሆኑንም አብራርተዋል። አክለውም የጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር መሄድ የሰራዊቱን የመስራት አቅም በከፍተኛ ደረጃ ጨምሮታል ነው ያሉት። አንደኛ የሀገሪቱ መሪ ናቸው፣ እንዲሁም በጣም ተወዳጅና የተከበሩ ናቸው ያሉት ሌትናንት ጀነራል ባጫ ደበሌ ታታሪ ሰራተኛ፣ ህዝብን የሚያፈቅሩና ትንሽ ትልቁንም በእኩል የሚያከብሩ በመሆናቸው መቼም ከህሊናው ጋር የሚኖር የማይወዳቸው ሰው የለም ሲሉም ነው ስለ ጠቅላይ ሚኒስትሩ የተናገሩት። በሰራዊታችንም በጣም የተወደዱና የተከበሩ ናቸውም ብለዋል። እንዲህ አይነት ሰው አይደለም ጦር ሜዳ የሆነ ትንሽ ነገርም እሱ ቀድሞ ልስራ ሲል ሁሉም ተሻምቶ ነው የሚሰራው። በጦር ሜዳ ደግሞ እንዲህ የምናከብረውና የምንወደው ሰው ሲመጣ
ገብቶ ተኩስ ያለበት ቦታ ላይ ጋር ቆሞ መምራት
ሁለተኛ ደግሞ የሰማይና የምድር ያህል ሞራል ወደ ግንባር የአመራር የጠቅላይ ሚኒስትር ከእኔ በታችም ዝቅ ብሎ ከአባላት ጋር ስንገናኝና ስራውን አብረን ስንሰራው ሰው በብዙ እጥፍ ነው ስራውን የሚያከናውነው።
የስራ ሞራል ተረድተው ነው የሄዱት ብለዋል። አይደለም በእኛ ደረጃና ስለ ጠቅላይ ሚኒስትሩ
ቢሮ በስራ አመራር ንድፈ ሐሳብም የታወቀ ነው ሲሉም ነው አክለው ያብራሩት። ስለዚህ ጠቅላይ ሚኒስትሩ ጦር ሜዳ ነው የገቡት፣ ቢሮ አይደለም የተቀመጡት። ቢሮ ተቀምጠው መርተው ድል አድርገዋል። ያው የምታውቁት ነው። ወያኔ በ15 ቀን ድባቅ ተመቷል። በእርግጥ ያን ጊዜ ቢሮ ሆነው መሩ ይባላል እንጂ ያኔም ቢሆን በቀጥታ እያዩ ነበር የሚመሩት፣ በድሮኖች የሚሆነውን እያዩ ነበር ትዕዛዝ ሲሰጡ የነበረው ሲሉም ከዚህ በፊትም ጠቅላይ ሚኒስትር ዶክተር አብይ አህመድ ውጊያውን ይመሩ እንደነበርና ይህ አዲሳቸው እንዳልሆነ ስለዚህ አይነት መንገድ ነው ባለፈው ሲመሩ የነበረው ሲያስረዱ በአካል ሲደረግ እያንዳንዱ ነገር ያያሉ፣ እያንዳንዱ የትም ሀገር እየሄዱ ያገኛሉ፣ ውጊያዎች የሚሰሩትን ይነግሯቸዋል ይተላለፋሉ፣ ያነሳሳል።
ተናግረዋል። የአየር እንደነበረ ውጊያ በአካል ሲሆን ደግሞ ነበር። የሰራዊት አባል ያናግራሉ፣ ወይንም የስራ ሞራል ከዚያም
ከዚያም የድሮም አዛዥ ናቸው አሁንም አዛዥ ናቸው የሚሉ ሰዎች ውጊያ ያለበት ቦታ መሄድና ቢሮ ሆኖ መምራትን ያለመገንዘብ ይመስለኛል ሲሉም ነው ያብራሩት። ከቢቢሲ ጋር ቆይታ ያደረጉት ሌትናንት ጀነራል ባጫ ደበሌ ትላንት ከትግራይ አማጽያን ዘንድ የተሰጠ መግለጫ አለ። ይህም በአማራ ክልል ተይዘው ከነበሩ ቦታዎች በታክቲካዊ ውሳኔ ሰራዊቱ ለቆ ወጥቷል የሚል ነው። እናንተ ደግሞ በውጊያ ነው ያስለቀቅነው ያላችሁ ነው ሲሉ ለጠየቋቸው ምላሽም ሲሰጡ ታዲያ ምን እንዲሉ ነው የሚጠበቀው ሲሉም ነው የተናገሩት። በአቅማቸው በጉልበታቸው አይደለም እዚህ የደረሱት ሲሉም አክለውለታል። ለቢቢሲው ጋዜጠኛ በላኳቸው ሰዎች ጉልበትና አቅም ነው እዚህ የደረሱት። ስለዚህ ጌቶቻቸውን ለማስደሰት ምን ይበሉ ሲልም ጥያቄውን ጋር ነው የምንደራደረው ብሏል።
መንግስት የለም ጦርነቱ አዞሮታል ነገር አሁን እኮ አዲስ አበባ ለመግባት በቀናት ጎርፍ ሲወስዳቸው የሚችሉት ይህንን ነው።
በመንገድ ሳይሆን ሲወስዳቸው ሲቆዩ አንዳንድ መገናኛ ብዙሃን እኮ አዲስ አበባ ወጥቷለች፣ ሊገቡ ነው የሚል ዘገባ ሲያስተላልፉ ነው የነበሩት።
መግለጫ ለምን ጻድቃን የሚባለው የነሱ ሰዎች መግለጫ ሲልም
እነዚህ ሰዎች ተሸነፍን ሊሉ አይችሉም ሲልም ጥያቄውን አስፍሮለታል። ስለመኖራቸውም እጠራጠራለሁ። ሁለተኛ ደግሞ ያንን ለማድረግ ሀፍረት ይዟቸዋል። ሀፍረት የያዛቸው ስለ ጌቶቻቸው ነው።
በዚህ ጉዳይ ትልልቆቹ ምዕራባውያን ናቸው የሚያፍሩበት። ሊሉ የሚችሉት አልተሸነፍንም፣ ለቀቅን ነው፣ መልሰን እናጠቃለን የሚል ቃል ለመግባት የተደረገ ነው ሲልም የምዕራባውያኑን ሴራም አክለው አስረድተውታል ለቢቢሲ። ነገር ግን በሳተላይት ይከታተሉናል ሲሉ ነበር። ስለዚህ ከየት ቦታ እንደሆነው በደንብ ያያሉ ሲሉም ስለዚህ ተመተው እንደወጡ መከፋፈል ተብሎ የተጠየቁት ጀነራሉ የተከፋፈለ ሰራዊት እንደዚህ አይነት አያመጣም ጥያቄውን አፍ አዙሮለታል።
በሰራዊቱ ውስጥ ያውቁታል ሌተናንት ከአፋር ሁሉ መሬት አድርገው ሲሉም አስረግጠው ተናግረዋል። ቢከፋፈል አዲስ
አበባ ለመድረስ 200 ኪሎ ሜትር ናቸው።
አካባቢ ራቀና ዛሬ
ይህንን ሁሉ መሬት ነገ ገባለው ያለ እሱን በመከላከል በቂ ዝግጅት አድርጎ ባዘጋጀው ኃይል ጠራርጎ ያወጣው ይሄ ተከፋፈለ የሚባለው ሰራዊት ነው ሲሉም ነው ለጋዜጠኛው ያስረዱት። ስለዚህ አንደኛው ነጥብ በሰራዊቱ ውስጥ መከፋፈል ሐሳቡም የለም የሚለው ነው። ድሮ መከፋፈል ነበር፣ ወያኔ ነው የሚከፋፍለው። የበኩር ልጅና የጉዲፈቻ ልጅ ነው የነበር ነው። በሰራዊቱ ውስጥ የበኩር ልጅ እንደፈለገ የሚሆን፣ የጉዲፈቻ ልጅ ደግሞ ቁራሽ እንጀራ የሚወረወርለት አይነት ማለት ነው። ሌሎች ብሔር ብሔረሰቦች እንደዚያ ነበሩ። ያኔ ነው መከፋፈል፣ አሁን አይታሰብም፣ በፍጹም የማይቻል ሲሉ ነው የጀመሩት።
ጥያቄ ያነሳው ጋዜጠኛው የጠየቀው ቢኖር ባሉ ሰዎች የመፈንቅለ መንግስት እንቅስቃሴ ነበር የሚል ነገር ነበር።
እስከማውቀው ድረስ መፈንቅለ መንግስት የሚያስብ በሰራዊቱ ውስጥ ያለው ሰው ማሰብ ሳይሆን በዚህ ጉዳይ ላይ ተነስቶ የሚነጋገር ሰው የለም።
ይህ በእርግጥ ተፈጥሯል የሚል ጥያቄ ነበር።
እያንዳንዳችን አብረን ያደግን የምንተዋወቅ ሰዎች የመፈንቅለ መንግስቱ ውጤት ምንድነው የሚሆነው?
ጀነራል ባጫ ደበሌ ነንና
ከዚያስ በኋላ የሚለውን እናውቃለን። በእምነት ደረጃ መፈንቅለ መንግስት አንድን ሀገር አይለውጥም የሚል በጣም የጸና እምነት ያለው ሰው ነው ሰራዊቱን የሚመራው። በመፈንቅለ መንግስት ሳይሆን ህዝብ ራሱ የፈለገውን ሰው ያስቀምጥ፣ ጉዳያችን አይደለም። የኛ ስራ ሀገርን መጠበቅ ነው። ስለዚህ ይህ የሚቻል አይደለም፣ አይታሰብም፣ አልተደረገም፣ ውሸት ነው ብለው ነው የተናገሩት። ብዙ ነገሮችን ሰምቻለሁ እኔም ያሉት ጀነራሉ በዚህ መንገድ ምን ሲባል እንደነበር እነገሌ እንደዚህ አደረጉ፣ እንደዚህ ናቸው፣ ከወያኔ ብር የተቀበሉና የተለያዩ ነገሮች ሲባሉ ሰምቻለሁ እንደዚህ አይነት ሐሳብ በሰራዊቱ ውስጥ እንዲገባ እንዲያስብ ለማድረግ በቀጥታ የሚመጣ ሐሳብ ነው ያሉት ጀነራሉ።
ያሉበት ግንባር የት አካባቢ ነው እያሉ ሲሰሩ መቆየታቸው የሚዘነጋ አይደለም። በቀጥታ የሚመጣ እንደዚህ አይነቱ ጥያቄ አቅርቦለታል።
የሚያ ሰው ደግሞ የጠላትን ሐሳብ አስተጋብቶ ይኸው ወደ መቀሌ እንድንጠያየቅ አደረገ ሲል ባጫ ደበሌ።
በዚህ ጥያቄው መቀሌ የማምራት እቅድ አላችሁ ወይ ነው ያለው ባጫ ደበሌ።
ወታደራዊ ጉዳይ ነው ሲሉ ነበር ግን ጀነራሉ የተናገሩት።
ከዚህ በፊት
እኛ እዚህ ጋር እንቆማለን አንልም፣ ወታደራዊ ሁኔታው ነው የሚወስነው። ጦርነት በእርግጠኝነት የሚነገር ነገር አይደለም። ጦርነት የማይገመቱ ነገሮች የሞላበት ነው። ስለዚህ በቀጣይ የሚፈጠረው ነገር ነው የሚወስነው። ነገር ግን እኛ አንቆምም ብለዋል። ያው ደረጃ በደረጃ ወያኔ የያዛቸውን ቦታዎች እያስለቀቅና እየደመሰስን እንቀጥላለን። መቀሌ ነው የምንቆመው፣ የት ነው የምንቆመው ለሚለው የምንቆም አይደለንም። አሁን ግን እቅዳችን እዚህ ድረስ ነው የሚል ነገር የለንም። ወያኔ የገባበት ገብተን እስከምናጠፋው ድረስ እንቀጥላለንም ነው ያሉት። ቃለ ምልልሳቸውን ሲቋጩም ሌትናንት ጀነራል ባጫ ደበሌ እኔ ስለ ሰላም ድርድር ጉዳይ አይደለም ነው ያሉት። መዋጋት ነው ስራ ያሉት ጀነራሉ ከፈለጉ በሰላም ይጨርሱ፣ ከፈለጉ ይደራደሩ፣ ይህንን ፖለቲከኛ ነው የሚያውቀው። በእኔ በኩል ግን ፊት ለፊት ያለ ጠላት አለ፣ እሱን ደምስስ ተብያለሁ፣ የገባበት ገብቼ አጠፋለሁ ነው ያሉት። በቃ አቁም፣ በሰላማዊ መንገድ እንጨርሳለን፣ ድርድር ጀምረናልና አቁም ሲባል አቆማለሁ። ይሄ ነው ቢደራደሩ ጥሩ ነው አይደለም የሚል አስተያየት መስጠት የእኔ ኃላፊነት አይደለም፣ ስራዬም አይደለም፣ መርሁም አይደለም ሲሉም ንግግራቸውንና ቃለ ምልልስ በአሁኑ ወቅት እየተካሄደ ያለውን ጦርነት በተመለከተ በሀገር መከላከያ ሚኒስቴር የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናንት ጀነራል ባጫ ደበሌ ጋር ቆይታ አድርጓል። ሌተናንት ጀነራል ባጫ ደበሌም ሰራዊቱ እያካሄደ ስላለው ዘመቻ፣ ስለ ዘመቻው የመድረሻ ግብ፣ የጠቅላይ ሚኒስትሩ በጦር ግንባር መገኘት፣ ጦርነቱን ለማብቃት የሚኖር ድርድርን እንዲሁም ደግሞ ሌሎች በርካታ ጉዳዮችን አንስተው ምላሽ ሰጥተዋል። በዚህ ወቅት ላይም ባለፉት 2 ሳምንታት በሰሜኑ የኢትዮጵያ ክፍል እየተደረገ ባለው ጦርነት ዙሪያ ለውጦች ስለመኖራቸው እንዲህ ገልጸውታል። ወያኔ ያደራጀው ሰራዊት አዲስ አበባ ገብቼ ኢትዮጵያን በትናለሁ በሚል ሐሳብ እስከ ሰሜን ሸዋ የተወሰኑ አካባቢዎች ድረስ እርምጃ ወስደናል።
ገብቶ እንደነበር አስታውሰዋል።
በዚህ እርምጃ ሰሜን ሸዋ የነበረውን የጠላት ኃይል አባረናል።
በመከላከል ማዳከም ከዚያም በማጥቃት ለመደምሰስ በሚለው መርህ መሰረት እንዲሁም በምስራቅ ለጭፍራ አልፈን በዋናው መስመር በባቲ በኩል የነበረውን እንደዚሁ
በጋሸና፣ በደቡብ ወሎ፣ በወረኢሉ ይህንን ኃይል ለተከታታይ አንድ ወር መከላከል አድርገናል ያሉት በዛሬው ዕለት ደግሞ ባቲ፣ ማጥቃት የሚያስችለንን ተገቢ የሆነውን ዝግጅት በመከላከል ውስጥ ሆነን እንዳላቸው ተናግረው ይሄ ሰሞኑን የተደረገና በእቅድ የተከናወነ መሆኑንም አብራርተዋል።
ደሴ፣ አንድ ላይ ይያዛሉ የሚል ግምት
አክለውም የጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር መሄድ የሰራዊቱን የመስራት አቅም በከፍተኛ ደረጃ ጨምሮታል ነው ያሉት። አንደኛ የሀገሪቱ መሪ ናቸው፣ እንዲሁም በጣም ተወዳጅና የተከበሩ ናቸው ያሉት ሌትናንት ጀነራል ባጫ ደበሌ ታታሪ ሰራተኛ፣ ህዝብን የሚያፈቅሩና ትንሽ ትልቁንም በእኩል የሚያከብሩ በመሆናቸው መቼም ከህሊናው ጋር የሚኖር የማይወዳቸው ሰው የለም ሲሉም ነው ስለ ጠቅላይ ሚኒስትሩ የተናገሩት። በሰራዊታችንም በጣም የተወደዱና የተከበሩ ናቸውም ብለዋል። እንዲህ አይነት ሰው አይደለም ጦር ሜዳ የሆነ ትንሽ ነገርም እሱ ቀድሞ ልስራ ሲል ሁሉም ተሻምቶ ነው የሚሰራው። በጦር ሜዳ ደግሞ እንዲህ የምናከብረውና የምንወደው ሰው ሲመጣ እንሳሳለታለንም ያሉት።
መስመር ገብቶ ተኩስ ያለበት ቦታ ላይ ከሰራዊቱ ጋር ቆሞ መምራት የሰማይና የምድር ያህል ልዩነት እንዳለው ተረድተው ነው ወደ ግንባር የሄዱት ብለዋል።
ሁለተኛ ደግሞ ከፍተኛ የሆነ የኃላፊነት ስሜት እንዲሁም የስራ ሞራል ተረድተው ነው ወደ ግንባር የሄዱት ብለዋል።
የአመራር ብቃቱ ታክሎበት እነዚህን የሰማናቸውን ድሎችን እንድናመጣ አድርጎናል ነው ሲሉ ያብራሩት ስለ ጠቅላይ ሚኒስትሩ።
አይደለም የጠቅላይ ሚኒስትር በእኛ ደረጃና ከእኔ በታችም ዝቅ ብሎ ከአባላት ጋር ስንገናኝና ስራውን አብረን ስንሰራው ሰው በብዙ እጥፍ ነው ስራውን የሚያከናውነው።
አክለውም ጠቅላይ ሚኒስትሩ
ይህ በስራ አመራር ንድፈ ሐሳብም የታወቀ ነው ሲሉም ነው አክለው ያብራሩት። ስለዚህ ጠቅላይ ሚኒስትሩ ጦር ሜዳ ነው የገቡት፣ ቢሮ አይደለም የተቀመጡት። ቢሮ ተቀምጠው መርተው ድል አድርገዋል። ያው የምታውቁት ነው። ወያኔ በ15 ቀን ድባቅ ተመቷል። በእርግጥ ያን ጊዜ ቢሮ ሆነው መሩ ይባላል እንጂ ያኔም ቢሆን በቀጥታ እያዩ ነበር የሚመሩት፣ በድሮኖች የሚሆነውን እያዩ ነበር ትዕዛዝ ሲሰጡ የነበረው ሲሉም ከዚህ በፊትም ጠቅላይ ሚኒስትር ዶክተር አብይ አህመድ ውጊያውን ይመሩ እንደነበርና ይህ አዲሳቸው እንዳልሆነ ተናግረዋል።
ተናግረዋል።
ስለዚህ በዚህ አይነት መንገድ ነው ባለፈው ሲመሩ የነበረው።
የአየር ጥቃቶች ሲደረጉ ይከታተሉ እንደነበረ ሲያስረዱ ውጊያ ሲደረግ በ screen situation room ሆነው ይከታተሉ ነበር።
አሁን ደግሞ ሲያስረዱ በአካል ነው የሄዱት። በአካል ሲሆን ደግሞ እያንዳንዱን ነገር ያያሉ፣ እያንዳንዱን የሰራዊት አባል እየሄዱ ያገኛሉ፣ ያናግራሉ፣ የሚሰሩትን ይነግሯቸዋል ያለው ይተላለፋሉ፣ ሞራልን ያነሳሳል።
በየትም ሀገር ይህ ደግሞ የሚደረግ ሀቅ ነው ብለዋል። ውጊያዎች ትራንስሚት ይደረጋሉ ወይንም ይተላለፋሉ፣ ወደ ቢሮዎች ከዚያ
ስለዚህ ድሮም አዛዥ ናቸው፣ አሁንም አዛዥ ናቸው የሚሉ ሰዎች ውጊያ ያለበት ቦታ መሄድና ቢሮ ሆኖ መምራትን ያለመገንዘብ ይመስለኛል ሲሉም ነው ያብራሩት። ከቢቢሲ ጋር ቆይታ ያደረጉት ሌትናንት ጀነራል ባጫ ደበሌ ትላንት ከትግራይ አማጽያን ዘንድ የተሰጠ መግለጫ አለ። ይህም በአማራ ክልል ተይዘው ከነበሩ ቦታዎች በታክቲካዊ ውሳኔ ሰራዊቱ ለቆ ወጥቷል የሚል ነው። እናንተ ደግሞ በውጊያ ነው ያስለቀቅነው እያላችሁ ነው ሲሉ ለጠየቋቸው ምላሽም ሲሰጡ ታዲያ ምን እንዲሉ ነው የሚጠበቀው ሲሉም ነው የተናገሩት። በአቅማቸው በጉልበታቸው አይደለም እዚህ የደረሱት ሲሉም አክለውለታል። ለቢቢሲው ጋዜጠኛ በላኳቸው ሰዎች ጉልበትና አቅም ነው እዚህ የደረሱት። ስለዚህ ጌቶቻቸውን ለማስደሰት ምን ይበሉ ሲልም ጥያቄውን አዙሮለታል።
መንግስት የለም፣ ጦርነቱ አልቋል፣ ከማን ጋር ነው የምንደራደረው ብሏል።
ሁለተኛ ነገር እነሱ ባልጠበቁት መንገድ የማጥቃት ጎርፍ ሲወስዳቸው ሊሉ የሚችሉት ይህንን ነው።
አሁን እነሱ እኮ አዲስ አበባ ለመግባት በቅናት ሳይሆን ሰዓታት ነበር ሲቆጥሩ የነበሩት። አንዳንድ የመገናኛ ብዙሃን እኮ አዲስ አበባ ተከባለች ሊገቡ ነው የሚል ዘገባ ሲያስተላልፉ ሰዎች ወጥተው መግለጫ አይሰጡም ሲልም ለቢቢሲ ጥያቄ
ታዲያ መገናኛ ብዙሃን እኮ መግለጫ ወጡ፣ ለምን እንደ ድሮው ጻድቃን የሚል ዘገባ የእነሱ ነው የነበሩት። እነዚህ ሰዎች ተሸነፍን ሊሉ አይችሉም ሲልም ጥያቄውን አስፍሮለታል። ስለመኖራቸውም እጠራጠራለሁ። ሁለተኛ ደግሞ ያንን ለማድረግ ሀፍረት ይዟቸዋል። ሀፍረት የያዛቸው ስለ ጌቶቻቸው ነው። በዚህ ጉዳይ ትልልቆቹ ምዕራባውያን ናቸው የሚያፍሩበት። ሊሉ የሚችሉት አልተሸነፍንም፣ ለቀቅን ነው፣ መልሰን እናጠቃለን የሚል ቃል ለመግባት የተደረገ ነው ሲልም የምዕራባውያኑን ሴራም አክለው አስረድተውታል ለቢቢሲ። ነገር ግን በሳተላይት ይከታተሉናል ሲሉ ነበር። ስለዚህ ከየት ቦታ እንደወጡ በደንብ ያያሉ።
የሆነው ይሄው ነው ሲሉም አስረድተውለታል።
ስለዚህ ተመተው እንደወጡ እነሱ ቢክዱም ጌቶቻቸው ያውቁታል።
በሰራዊቱ ውስጥ መከፋፈል አለ ወይ ተብሎ የተጠየቁት ሌትናንት ጀነራሉ የተከፋፈለ ሰራዊት እንደዚህ አይነት ድል አያመጣም ሲሉ አስረግጠው ተናግረዋል።
ከአማራ ክልል ለቀን ወጣን ካሉ ከአፋር ክልልስ ይህንን ሁሉ መሬት እንዴት አድርገው ለቀቁ ሲልም ጥያቄውን ለራሳቸው አዙሮለታል።
ቢከፋፈል ኖሮ ቡርቃ፣ ጭፊቱ አፋር ናቸው።
ጭፍራ አዲስ አበባ ለመድረስ 200 ኪሎ ሜትር አካባቢ ራቀና ዛሬ ነገ ገባለው ያለ እሱን በመከላከል በቂ ዝግጅት አድርጎ ባዘጋጀው ኃይል ጠራርጎ ያወጣው ይሄ ተከፋፈለ የሚባለው ሰራዊት ነው ሲሉም ለጋዜጠኛው ያስረዱት።
ይህንን ሁሉ መሬት እንዴት አድርገው ነው
ስለዚህ አንደኛው ነጥብ በሰራዊቱ ውስጥ መከፋፈል ሐሳቡም የለም የሚለው ነው። ድሮ መከፋፈል ነበር፣ ወያኔ ነው የሚከፋፍለው። የበኩር ልጅና የጉዲፈቻ ልጅ ነው የነበር ነው። በሰራዊቱ ውስጥ የበኩር ልጅ እንደፈለገ የሚሆን፣ የጉዲፈቻ ልጅ ደግሞ ቁራሽ እንጀራ የሚወረወርለት አይነት ማለት ነው። ሌሎች ብሔር ብሔረሰቦች እንደዚያ ነበሩ። ያኔ ነው መከፋፈል፣ አሁን አይታሰብም፣ በፍጹም የማይቻል ሲሉ ነው የጀመሩት።
ይህ በፍጹም ይህን አስታኮ ጥያቄ ያነሳው የቢቢሲ ጋዜጠኛው የጠየቀው ጉዳይ ቢኖር በሰራዊቱ ውስጥ ባሉ ሰዎች የመፈንቅለ መንግስት እንቅስቃሴ ነበር የሚል ነገር ነበር።
እኔ እስከማውቀው ድረስ መፈንቅለ መንግስት የሚያስብና ለዚህ የሚነሳ ጭንቅላት ያለው ሰው የለም በእኛ ውስጥ ማሰብ ሳይሆን በዚህ ላይ ተነስቶ የሚነጋገር ሰው የለም።
በእርግጥ ተፈጥሯል የሚል ጥያቄ እዚህ ያደግን የምንተዋወቅ ሰዎች ነን።
እያንዳንዳችን አብረን ጀነራል ባጫ ደበሌ ሰዎች የሆነና የመፈንቅለ መንግስት ውጤት ምንድነው የሚሆነው ከዚያስ በኋላ የሚለውን እናውቃለን።
የመፋሪው መንግስት
በእምነት ደረጃ መፈንቅለ መንግስት አንድን ሀገር አይለውጥም የሚል በጣም የጸና እምነት ያለው ሰው ነው ሰራዊቱን የሚመራው። በመፈንቅለ መንግስት ሳይሆን ህዝብ ራሱ የፈለገውን ሰው ያስቀምጥ፣ ጉዳያችን አይደለም። የኛ ስራ ሀገርን መጠበቅ ነው። ስለዚህ ይህ የሚቻል አይደለም፣ አይታሰብም፣ አልተደረገም፣ ውሸት ነው ብለው ነው የተናገሩት። ብዙ ነገሮችን ሰምቻለሁ እኔም ያሉት ጀነራሉ በዚህ መንገድ ምን ሲባል እንደነበር እነገሌ እንደዚህ አደረጉ፣ እንደዚህ ናቸው፣ ከወያኔ ብር የተቀበሉና የተለያዩ ነገሮች ሲባሉ ሰምቻለሁ ያሉት እንደዚህ አይነት ሀሳብ በሰራዊት ውስጥ ያላሰበን እንዲያስብ ለማድረግ በቀጥታ የሚመጣ ሀሳብ ያሉት ጀነራሉ የኛ ሰው ደግሞ የጠላትን ሀሳብ አስተጋብቶ ይኸው ፊት ለፊት እንድንጠያየቅ አደረገ ሲልም ነው የተናገረው ባጫ ደበሌ።
ያሉበት ግንባር የት አካባቢ እያሉ ሲሰሩ መቆየታቸው የሚዘነጋ አይደለም። ቢቢሲም ለባጫ ደበሌ እንደዚህ አይነቱን ጥያቄ አቅርቦለታል። በዚህ ጥያቄው ወደ መቀሌ የማምራት እቅድ አላችሁ ወይ ያለው ባጫ ደበሌ።
ይህ ወታደራዊ ጉዳይ ነው ሲሉ ነበር ግን ጀነራሉ የተናገሩት።
ከዚህ በፊት የተለያዩ ዓለም አቀፍ
እኛ እዚህ ጋር እንቆማለን አንልም፣ ወታደራዊ ሁኔታው ነው የሚወስነው። ጦርነት በእርግጠኝነት የሚነገር ነገር አይደለም። ጦርነት የማይገመቱ ነገሮች የሞላበት ነው። ስለዚህ በቀጣይ የሚፈጠረው ነገር ነው የሚወስነው። ነገር ግን እኛ አንቆምም ብለዋል። ያው ደረጃ በደረጃ ወያኔ የያዛቸውን ቦታዎች እያስለቀቅና እየደመሰስን እንቀጥላለን። መቀሌ ነው የምንቆመው፣ የት ነው የምንቆመው ለሚለው የምንቆም አይደለንም። አሁን ግን እቅዳችን እዚህ ድረስ ነው የሚል ነገር የለንም። ወያኔ የገባበት ገብተን እስከምናጠፋው ድረስ እንቀጥላለንም ነው ያሉት። ቃለ ምልልሳቸውን ሲቋጩም ሌትናንት ጀነራል ባጫ ደበሌ እኔ ስለ ሰላም ድርድር ጉዳይ አይደለም ነው ያሉት። መዋጋት ነው ስራ ያሉት ጀነራሉ ከፈለጉ በሰላም ይጨርሱ፣ ከፈለጉ ይደራደሩ፣ ይህንን ፖለቲከኛ ነው የሚያውቀው። በእኔ በኩል ግን ፊት ለፊት ያለ ጠላት አለ፣ እሱን ደምስስ ተብያለሁ፣ የገባበት ገብቼ አጠፋዋለሁ ነው ያሉት። በቃ አቁም፣ በሰላማዊ መንገድ እንጨርሳለን፣ ድርድር ጀምረናልና አቁም ሲባል አቆማለሁ። ይሄ ነው ቢደራደሩ ጥሩ ነው አይደለም የሚል አስተያየት መስጠት የእኔ ኃላፊነት አይደለም፣ ስራዬም አይደለም፣ መርሁም አይደለም ሲሉም ንግግራቸውንና ቃለ ምልልሳቸውን